ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያው ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ይህን የመሰለ ቆንጆ የቦምቦሊኖ አሰራር ወይ የዶናት አሰራር በቤት ውስጥ ነው ይዤ የመጣሁት። ትወዱታላችሁ። ወደ አሰራሩ እንሄዳለን። ወደ አሰራሩ ከመሄዳችን በፊት ያው አዲሶች subscribe በማድረግ የቻናል ቤተሰብ እንድትሆኑ ላለሁኝ። ወደ አሰራሩ እዚህ ጋር ያው አንድ እንቁላል ነው የተጠቀምኩት። ቅዝቃዜ ሰዓት ላይ ከሆነ ያው እንቁላላችን ውጪ ላይ ቢቆይ አሪፍ ነው። እና ግማሽ ወተት እዚህ ጋር የሞቀ ነው፣ ውጪ ቅዝቃዜውን የለቀቀ ማለት ነው። እኔ ትንሽዬ በማይክሮዌቭ ነው ለአንድ ደቂቃ የምታክል ሞቅ ያረኩት ማለት ነው። ምክንያቱም ቀዝቃዛ ስለሆነ እዚህ እና እንቁላሉን ግን ትናንት ነው ውጪ ያሳደርኩት ከፍሪጅ ውስጥ አውጥቼ ቅዝቃዜውን ለቆታል። ጨው እዚህ ጋር 1/4 የምትሆን ወይ ደግሞ የሻይ ማንኪያ ሩብ የሻይ ማንኪያ ጨው ነው። እና ማንኪያው ያው 1/4 ማንኪያ ስለሆነ እኔ ታያችሁ ሙሉ ሩብ ሲሆን እንትን እንዳይላችሁ። እና እዚህ ጋር አንድ የሻይ ማንኪያ እርሾ፣ ከዛ ሩብ እጨምርበታለሁ አንድ የሻይ ማንኪያ እና ሩብ ማለት ነው። ሩብ የሻይ ማንኪያ ስለዚህ እና 1/4 ስኳር ነው ያረኩት ወይ ሩብ ስኳር ማለት ነው። ሩብ ኩባያ ስኳር። ከዛ ያው ቀላቅለዋለሁ። ያው ሙቀት ሰዓት ቢሆን ችግር የለውም። ወተቱም ቀዝቃዛም ሙቅም ቀዝቃዛም ቢሆን ያው ሙቀት ስለሆነ ቶሎ ኩፍ ይላል። እዚህ ጋር 2 ኩባያ ዱቄት ተጠቅሜያለሁ። ከላይ ግን ስለሚቀጥን የተወሰነ ከላይ የምጨምረው አለ ሳቦካ ማለት ነው። አንድ 3 የሾርባ ማንኪያ የሚያክል። አሁን ግን 2 ኩባያ ነው እዚህ ጋር ያለው። አንድ ላይ 2 ኩባያ ከ3 ማንኪያ ከ3 የሾርባ ማንኪያ ጋር ነው የተጠቀምኩት ማለት ነው። እና ይኸው እንደዚህ ቀጠን ሲል እንደዚህ ለማሸት እንዲመቸኝ በእጄ ጨምርበታለሁ። አንድ የሾርባ ማንኪያ ነው የጨመርኩት። ከዛ ያው በእጄ አሸዋለሁ። ሁለተኛ ዱቄት ይኸው እዚህ ጋር ጨምሬያለሁ። ያው ዶናት ላይ አብዛኛውን ሰው ቅቤ ይጠቀማል፣ ቅቤ ይጨምራል እና እኔ ያለ ቅቤ ነው የሞከርኩት። ቆንጆ ነው በጣም እና ቅቤ ማድረግ ትችላላችሁ፣ የገበታ ቅቤ የተወሰነ። እኔ ግን ያው በዘይትም ስለሚጠበስ እንደገና ከላይም ስለማደርግ ብዬ አልጨመርኩም ከውስጥ ማለት ነው ሳቦካ። እና ይሄን ያህል ነው። ያው ቀጠን ያለ ነው፣ እጅ ይይዛል እንደምታዩት፣ ግን ትንሽ ዘይት ሳረግበት ይላቀቃል ማለት ነው ወይ ዱቄት። እና እዚህ ጋር አሸዋለሁ የተወሰነ። ያው እቃውም ላይ ማሸት ይቻላል፣ ግን እዚህ ጋር በጣም ምቹ ነው ለማሸት በደንብ። ያው እንደዚህ አድርጌ ያው በዚህ መልኩ ላላ ባለ ዱቄት ነው፣ አላጠነከርኩትም። እቃ ላይ አድርገ ነው ያው አቆየዋለሁ። ቅዝቃዜ ነው፣ ረዥም ሰዓት ይወስዳል ኩፍ ሊል። የሚገርማችሁ አሁን ላይ ቅዝቃዜ ስለሆነ እንጂ ሙቀት ሰዓት ላይ ወዲያው ነው ኩፍ የሚለው። ያው ሞቅ ያለ ቦታ ላይ እና ከስር ጨርቅ ምናምን አድርገን ብናስቀምጠው ቶሎ ኩፍ ይላል። እና ይኸው ዱቄት እዚህ ጋር እንደዚህ አድርጌ ያለው።
ያው እንዳመጠዋለን። ያው ዶናት እኔ ለመጀመሪያ ጊዜ ነው ለመናገር የሰራሁት፣ ሰርቼ አላውቅም። እና ይኸው እዚህ ጋር የመጀመሪያው ዙር ይሄ ቀጠን ብሏል፣ ይኸውላችሁ እንደዚህና ባይቀጥን ትንሽ ወፈር ሲል አደማመጡ ቆንጆ ነው የሚሆነው። ወፍራም ዶናት ይሆናል እንደዚህ ሙልት ያለና እዚህ ጋርም አሁን ብርጭቆ ይሄንን ነበረ የወይን ነበር የተጠቀምኩት። ትንሽዬ ከፈት ያለ ሰፋ ያለ ቀየርኩኝ ማለት ነው። ያኛው አነስ ያለ መስሎ ስለታየኝ ያው ትንሽ ያንሳል እውነት ለመናገር፣ ይሄኛው ግን ትንሽ ከፍ ያለ ነው። ከዛ እዚህ ጋር ያው የሃይላንድ ክዳን ነው፣ በሱ ነው ያው ቤት ውስጥ ባለው ነገር ነው የተጠቀምኩት። እንደዚህ ማለት ነው። ያው እናንተ የዶናትን ማውጫ ካላችሁ ሌላም ሰፋ ያለ ነገር ካላችሁ ብትጠቀሙበት ችግር የለውም። እና ይኸውላችሁ ያ ቀጠን ያለ ነበር ያኛው አደማመጥ። ይሄ ቆንጆ ነው። እንደዚህ ወፈር ያለ ሲሆን ቆንጆ ነው። እንደዚህ እያረኩኝ ያው እቃ ላይ አስቀምጠዋለሁ። ከስር ወረቀት አድርጌ ያለሁኝ የማስቀምጥበት እቃ ላይ እቃውን የምግብ ወረቀት ማለት ነው፣ oven ውስጥ ምናምን መግባት የሚችል ይሄም ማለት ነው። ከዛ ቆርጠዋለሁ። በኋላ ግን በየዶናቱ ቅርጽ ይዤ ቆርጠዋለሁ። ትንሽ ደቂቃ ውጪ ላይ አቆይቼዋለሁኝ ኩፍ እንዲል በደንብ። ከዛ ይኸው የቆረጥኩትን ወረቀት አብሬ እንደዚህ ለአያያዝ እንዲመቸኝ ማለት ነው። ምክንያቱም ብድግ ስናደርገው በእጃችን ወይ ይያያዝብናል ምናምን። ይሄ ግን ቀለል ያለ ነው፣ ቅርጹ አያበላሽብንም። እና ያው ዘይቱ በጣም መጋል የለበትም። የተወሰነ መካከለኛ ላይ የሆነ ዘይት ሲሆን ቆንጆ ነው፣ ቶሎ አይጠቁርብንም ከለሩ። ይሄው ይሄን ይመስላል። ያው እነዚህ ከፊት ያሉት ያው መጀመሪያ ብርጭቆ ወረቀቱን የቀየርኩት ብርጭቆ ናቸው። ቀጠን ብሎ ሲዳመጥ የሆነ ስስ ቀጭን ዶናት ይሆናል እና ወፍራም አይሆንም። ይሄ ይበቃዋል። እንደዚህ አውጥተን ያው ከስር ብረት ያለው ነገር ማጥለያ ነገር ላይ እናደርገዋለን። ከዛ በዚህ መልኩ ሁሉም ወጥተዋል ማለት ነው ዶናቶቹ። ይህን ይመስላል። እናንተ ስኳር ብቻ icing sugar ብቻ መጠቀም ትችላላችሁ፣ ወይ ስኳር normal ስኳርም ሆኖ ዱቄቱን ነገር እና እኔ ግን አሁን እዚህ ጋር አዘጋጀሁታለሁ ከላይ የሚደረግ ማለት ነው። እዚህ ጋር የገበታ ቅቤ ውስጥ አልጨመርኩም እያቸዋለሁ፣ ከላይ ነው ያረኩት። እንደዚህ አቅልጬ ነው፣ 2 የሾርባ ማንኪያ የሚሆን ነው። እና ወተትም እዚህ ጋር ያው አልገመትኩም ሆነ ለመናገር። እና ስኳር እዚህ ጋር 1/4 ስኳር፣ እና ግን ቂቤውና ወተቱ ትንሽዬ ባይበዛ ጥሩ ቆንጆ ነው በጣም። አንዳንድ ማንኪያ፣ አንዳንድ የሾርባ ማንኪያ ብቻ ብታረጉበት ወፍራም ይሆንና ቆንጆ ከለሩን ያመጣዋል። እና እኔ ትንሽ እንደውም ስላበዛውበት ነው፣ በግምት ስላላረኩኝ። ይኸው ይሄን ይመስላል። እና ከላይ ሲደርቅ ይሄ አሁን እንደዚህ ወዛ ይመስላችኋል፣ ግን ሲደርቅ የሆነ ከላይ የሚያደርጉት የለም ስኳርነት ያለው ነገር፣ እሱ በቃ እሱን ነው የሚመስለው። እና አሁን ታዩታላችሁ መጨረሻ ላይ ከለሩን ማለት ነው ሲደርቅ። እና እዚህ ጋር ቸኮሌት አቅልጬ ነው፣ normal ቸኮሌት ቤት ውስጥ የነበረ በሙቅ ውሃ ከስር በቀለው በፈላ ውሃ አድርጌ አቅልጬ ነው እንደዚህ ያዘጋጀሁት። እና ይህን ይመስላል። እዚህ ጋር ትንሽ የ color ኦች የህፃናት የልጆች የነበረ ለ color ለማድረጊያ ውበት ለማድረጊያ ቸኮሌቱ ላይ አድርጌዋለሁ። መጨረሻ ላይ ግን ቪዲዮን ካቆምኩት በኋላ ነው፣ ያው አላሳየዋቸውም ሳደርግ። ቤታችሁ ባለ ነገር እንደዚህ ማሳመር ይቻላል። ይኸው እዚህ ጋር ያያችሁትን ነው የምላችሁ እና ይህን ይመስላል ዶናቱ ማለት ነው። ይኸው ውስጡም ይኸው እንደምታዩት ነው። በጣም ነው የሚጣፍጠው። ያው ዶናት የታወቀ ነው። ይህን ይመስላል። ስለተከታተላችሁኝ በጣም ነው የማመሰግነው። ያው ከወደዳችሁት like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ያው ቸር እንሰንብት። መልካም ጊዜ ይሆንላችሁ። ያው subscribe ስታደርጉ የደውሏን ምልክት መጫን እንዳትረሱ ማለት ነው። አመሰግናለሁ። መልካም ጊዜ።